እርግብ ይሄ የመጣው እንግዲህ የመጣው ፍቅር ልጠቀምበት በአግባብ መጠቀም አለብኝ እያለች ወይዘሮ ምላት ወደ እሷ ጋር ገቡ። መኝታ ክፍላቸው እማዬ ውይ መጣሽ እንዴ አለቻትና ትለው አዎ ላው ልጄ አለቻትና አልጋ ላይ ቁጭ አሉ። አልጋ ላይ ቁጭ አሉ። ምን ልጄ የተጨናነቅሽ ነው አሉ። አልተጨናነኩም እማዬ አለች ሀሴት ማለት ነው። አልተጨናነኩም አለች። ደወለልሽ አለች። አዎ ደውለዋል፣ እኔ ግን አላነሳሁለትም አለች። ለምን ልጄ አለቻት። አይ እኔ አላነሳሁለትም እንጂ ይደውላል አለቻት። እማዬ ለምን ተጨናነቅሽ አለቻት። ግን ትወጂዋለሽ እንዴ አለቻት። መውደድማ እወደዋለሁ አለቻት። እሺ ደውይለት እባክሽ ደውይለት አለቻት። እሺ በቃ እማዬ አንቺ ካልሽ እሺ ነገ እደውልለታለሁ አለቻት። ጎሽ የኔ ልጅ አትዋሽኝም አይደል አለቻት። አዎ ማማ እማዬ አልዋሽሽም፣ አንቺ ካልሽማ እደውልለታለሁ እሺ ነገ አለቻት። እውነትሽ ነው ስትላት አዎ አለቻት። እሺ ልጄ ፍቅር በጣም ከባድ ነው። በጣም በጣም ፍቅር ጥሩ ነገር ነው፣ ከባድ ስለሆነ አንቺ ልጄ ደግሞ የወደሽው ሰው ልታገቢ ነው የምፈልገው አለቻት። እሺ እማዬ በቃ ደህና ደሪ ተባባሉ። ተኝ አሁን አለቻት። እሺ ብሎ ተኛ። ከዛ ሀኒ ደግሞ እቤት አባቷ አምና እና እሷ ቁጭ ብሎ እንግዲህ አባ እግሬ ውሃ ላምጣልህ እንዴ አለችው። ምነው ልጄ እግሬሽ ጫማው ሸተሽ እንዴ አላት። አባ የእሱ አይደለም የእሱ አይደለም ውሃ ላምጣልህ፣ ይልቅስ ቀዝቃዛ ውሃ አምጪልኝ እኔ እታጠባለሁ አላት። እሺ እሺ አባ አለችውና ሀኒ አላትና ወይ ወይ አባ አለችው። አንቺና ሀሴት ምን ሆናችሁ ነው? ግርም የሚለኝ አለ። ምን ነው አባ ምን ሆን አለችው። ድንግጥ ብላ ማለት ነው። አይ የሆነ ነገርማ አለ። እኔ እንደው ሳላቅ ተጋቡ እንዴ እነዚህ ልጆች ብዬ እንደው እያሰብኩ ነው። አባ እውነትህ ነው ብላ ስቅ አለች እና ሳቀች። ከዛ እውነት ነው ስትለው አባ አይ የማይሆን ነገር አለችው። አይ ምን ሆናችሁ ነው ግን እናንተ ሁለታችሁም ሁሌ ጭቅጭቃችሁ ሁላችሁም ሁለት። አይ አባ ያረገው ነገር እኮ በጣም ከባድ ነገር ነው አለችው። ምን አረገ ልጄ ንገረኝ እስቲ። አይ እኔ አሜተኛ አልሆንም፣ እኔ አልነግርህም። እንደው ምን ነው እኔ አትነግረኝም? አይ አልነግርህም አባ ራሱ ይነግርሃል፣ ከራሱ የሰማ ይሻላል። ያረገው ነገር ግን በጣም ከባድ ነገር ነው ያረገው አሏት ማለት ነው። እሺ ካልነገርሽኝ ሂጂ ውሃ አምጪልኝ አሏት። አባ እኔ ነኝ እሺ ማጥበ አለችው። ከዛ አባቷ ደግሞ አይ ራሴ ነኝ ማጥበው ውሃው ብቻ አምጪልኝ አሏት። ከዛ ውሃውን አመጣች ማለት ነው። ከዛ ባዩሽ መንገድ ላይ ቆማ ነበረ ባዩሽን። ከዛ ወይዘሮ ሙልሽን የባክሽ እዛ ቀን በእርግብ የመጣ ተጣልቶ ነበረ ማለት ነው፣ ተሷ ጋር ማለት ነው። ባልሆነ ነገር የበቤቱ ነገር የመጣ ተጣልቶ ነበረ። ለባክሽ ይቅርታ አድርግልኝ ብላ እግሯ ላይ ተደፋች ማለት ነው። ኧረ ተነሺ ስትላት አይ ይቅርታ አድርግልኝ እዛ ቀን አስቀይሜሻለሁ አለቻት። አስቀይሜሻለሁ ይቅርታ፣ ምንም ምንም እንዳትናገሪ ብቻ ይቅርታ አድርግልኝ አለቻት። እንዴ ለምንድን ነው የማልናገረው? መናገርማ አለብኝ እናገራለሁ። አይ ምንም እንዳትናገሪ እባክሽ፣ እኔ እንኳን ብር አውጥቼ የገዛሁት ቤት ይቅርና መንገድ ላይ የገዛሁት ጎመን እነግርሽ የለም እንዴ? አንቺ ትልቅ ነህ ነገር ሁሉ ደብቅ፣ በቃ ምንም አትበይ እባክሽ ይቅር በይኝ ተልብሽ። አሁን ደግሞ እቤት እንሄዳለን። አልሄድም እቤት። አይ ብዙ ነገር ምነግርሽ ነገር አለ እቤት እንሄዳለን አለቻቸው። እቤት እሺ ብሎ ተነስቶ አንቺ እኮ የድሮ ጓደኛዬ ነሽ አለቻት እና ጓደኛዬ ነኝ ብሎ ተቃቅፎ ወደ ቤት ሄዱ። ወደ ቤት ሄዱ። እርግብ ከዛ ልደውልለት እንግዲህ ያው ቀጠሮ ማክበሯ ነው። ወይዘሮ ምላት እደውላለሁ ስላለች ያን ቀጠሮዋ ነው። ልደውል አለው ደውል ልደውል አንደውል ያለች ቁጭ ብድግ ያለች ቁጭ ብድግ ያለች።
ከዛ ደፈረች እና ደወለችለት። እሱ መጠጥ ቤት ቁጭ ብሎ እያጨሰ ነበረ። ልክ ስትደውልለት ድንግጥ አለ። ሰውየው ሲጃራህን እዚህ ቤት መጠጥ ቤት አይቻልም አለው፣ ባለ ቤቱ ማለት ነው። ስልኩን ላንሳው አላንሳው፣ ለምን ደወለች፣ ላንሳው አላንሳው ያለ ስልኩን ዘጋች። ጭራሽ እንዲህ አለችና እርግብ ጭራሽ ስልክ መዝጋት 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 ኧረ የማታረገው ማለችና ከዛ መልሳ ደግማ ደወለችለት። ደግማ ስትደውል ካልፈለገች ለምን ትደውላለች? ካልፈለገች ለምንድን ነው የምትደውለው? አለና ስልኩን አነሳው። ያው ደስ እያለው ስልኩን አነሳውና አቤት ሲላት ምን ሆነ ነው ስልክ የምትዘጋው? አለ። አይ አይ ራስሽ ነሽ እኮ የዘጋሽው ምናምን አላት ማለት ነው። ከዛ ጭራሽ አለችው። አዎ የት ነህ ስትለው የት ነኛ አለችው አላት። እንዴ የት ነው ሲል እኔን ፈርተህ አለችው። አዎ አንቺን ፈርቼ ነው። አዎ አንቺን ፈርቼ አለችው። እሺ ዛሬ እፈልግሃለሁ ቶሎ ብለህ እቤት ና አለችው። ስራ ቦታ ና አለችው። እኔ ፈልገሽኝ? አዎ ቶሎ ብለህ እቤት ና ስራዬ ቦታ ና አለችው። እሺ እጠብቅሃለሁ ዛሬ አለችው። ወይዘሮ ምላት ጎንፎ ሰርቶ የባዩሽ ይዞላት መጡ ማለት ነው። ጎንፎ ሰርቶ እየበሉ ያለ ቢል ቢ እየተባባሉ ጎንፎ በትኩሱ ነው የሚበላው ያሉ ሁለቱ ማለት ነው። ጨዋታ ጀመሩ ማለት ነው። ከዛ በኋላ ባዩሽ አልፎ አፏ አያርፍም ማለት ነው። ሰራተኛሽ ሴት ሄደች አለቻት። ውይ የሁለት ቀን ፍቅጄላት ሄደች እኮ አለቻት። ውይ አንቺስ እንደው ውይ አንቺስ እንደው አለቻት። ምነው ባዩሽ አለቻት። አንቺ እኮ ሰራተኛ ላይ አይናገሩብሽም ስትላት፣ ውይ ይህች ልጅማ በጣም ጥሩ ልጅ ናት አለቻት። በፊት በሀንዬ የመጣብሽን እያየሽ ደግሞ መጠንቀቅ አለብሽ ከሰራተኛ ጋር አለቻት። አይ ባዩሽዬ በጣም ጥሩ ልጅ ናት፣ እችማ በጣም ጥሩ ልጅ ናት አየች አለቻት። ከዛ ያቺ ሀሴት ያቺ ልጅ ስራ የሰራች ነው አለቻት። ማን ሰላምዬ አለቻት። ምን ሰላምዬ ያቺ ናታ ሀሴትዬ? አዎ የሰራች ነው አለቻት። እና ውይ ከዛ ወይዘሮ ምላልሽና ውይ ሳልነግርሽ ባዩሽዬ አለቻት። ደግሞ የእሷ ነገር እኮ አያልቅም መስከረም ሳይመጣ ምንድን ነው የሚባለው ነገር አለች እና እሷ ምንድን ነው ስትላት፣ አይ ባዩሽዬ እዛ ቀን ሀሴትዬ ፍቅረኛ አለኝ ላስታውቅሽ ብላኝ፣ ማን ባዩ ሀሴት? አዎ ሰላም፣ ኧረ ስም ሰላም ሰላም አይደለችም። ማን ሀሴት? አዎ ሀሴትዬ ፍቅረኛ ላይ ላስተዋውቅሽ ብላኝ ስታለቅስ መልሳ አልመጣችኝብኝም። ቀጠሮውን አፈረሰው። ማን እሷ? አዎ ገና ቂጧን አፏን ሳትከድን ገና ወል ፍቅረኛ ልትይዝ ሄደች። አፏ ሳትከድን አዎ ሄደች። ከዛ በኋላ ከዛ ፍቅረኛዋን ላስተዋውቅሽ ብላኝ ተዘጋጅቼ ስጠብቅ እሷ ያለቀሰች መጣች። እሱም አልመጣም። እሷ ፍቅር ይዛ ፍቅረኛ ይዛ እሱም ከአሜሪካን የመጣ አላት። ግን ምን ያደርጋል አልመጣም ቀረ። ስታለቅስ መኝታ ክፍል ገባች አለች። ጎሽ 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 እኔ የት ሄጄ ነው ማለት የት ሄጄ ማለት ምን ማለት ነው የት ሄጄ አለቻት። እዛ ዳምጦ ወደ ቀጠሮ ጋር ወደ ሀሴት ጋር መጣ ማለት ነው። ቆማ እየጠበቀችው ነበረ። እሱም መጣና ገባ። ከዛ ይቅርታ አድርገሽልኝ ነው ስላት፣ ማለት ይቅርታ ማድረግልህ አንድ ነገር ብቻ አንድ ስታረግልኝ ነው ስታረግ ነው አለችው። ምን ምን አላት። በቃ መልስ የለም አላት። እሺ አረጋለሁ አላት። እሺ አንተ እዛ ቀን ያሳፈርካቸው ቤተሰብ አሁን ሄደህ ቤት መሄድ አለብህ አለችው። እኔ የምሄደው ፍቅራችን ሊበጠስ ነው። አዎ ሊበጠስ ነው፣ ሊቀጥል ነው ወይስ ሊበጠስ ነው አላት። እኔ ሌላ ወሬ አልፈህ ቁጭ በል ሌላ ወሬ ተውና ማለት ነው። ትሄዳለህ አትሄድም፣ ትመጣለህ አትመጣም አለችው። እሺ አላት።
ትወደኛለህ አትወደኝም አላት። ማለት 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 አለና ትወደኛለህ አትወደኝም? እወድሻለሁ አላት ማለት ነው። በቃ ያንን ነገር ስታረግ ነው እኔ እናንተ የምንቀጥለው አለችው ማለት ነው። አስጠነቀቀችው። ከዛ ደግሞ ሀኒ ወይዘሮ ሙሉነሽ ሙሊያት ሀኒ ደውላላት ሀኒ ወደ ሙሉነሽ ቤት መጣች ማለት ነው። ከዛ ሀኒዬ ሙሉነሽዬ እማ እንዴት ነው ስለ ውይ ሀኒዬ መጣሽ፣ እንኳን መጣሽ፣ እኔ ቁጭ በይ እንጠይቅሽ ነገር አለ አሏት። ተጨናነቀች። እሷ ምን አጠፋሁ ይሁን ምን አረኩ አለች እና አይ ያጠፋሽ ነገር አለ፣ እኔ ሀኒዬ በጣም እንደምወድሽ ታውቂያለሽ፣ ከልጆቼና በልጬ ነው ምወድሽ፣ በጣም ነው ምወድሽ አሏት። ከዛ ውይ እማ እኔም በጣም ነው የምወዶት፣ በጣም እወዶታለሁ አለች። አመሰግናለሁ። እኔም እውነትሽ ነው ምስላት፣ አዎ እኔም እወድሻለሁ አለቻት። ከዛ ግን ልጄ ነሽ እንዴ ሀኒ ልጄ ነሽ አላት። እሱ አላቅም፣ እኔ እሱን አላቅም አላት። እሺ እርግብስ እንዴት ናት አለች። ደህና ናት አለች። እኔ ምልሽ ሀኒዬ አንድ ነገር ልጠይቅሽ ነበረ እኮ። ምን ስትላት አሁን የሀሴት የሆነ ነገር ልሰራላት ቤት በስሟን ልገዛላት ፈልጌ ነበረ፣ ግን ምናልባት ይሄ ነገር ሳላረገው ልጄ አንቺ ከሆንሽ ብዬ አስቤያለሁ። ውይ ማዘር ሙላትዬ አለች እና እኔ በበፊት የመጣ በበፊት ግን አሁን የበለጠ የወደድኳት መጣሁ። በጣም ጥሩ ልጅ ናት። አሁን በጣም የወደድኳት መጣሁኝ። ለካ የዋህ ናት። በፊት እኔ የዋህ አትመስለኝም ነበር። ለካ በእንደዚህ አይነት ሰው ናት አለቻት። አይ እኔ ይሄ ነገር እንትን ሳልል መጀመሪያ እንደው ብትነግሪኝ ልጄ ነሽ ይሁን ልጄ አይ መስቀልና ፎቶዬን ብትወስድብኝም እኔ አሁን ግን የዋህ መሆኗን በቃ ጥሩ ልጅ መሆኗን አሁን የገባኝ ነው አለች ማለት ነው። ከዛ እንደዛው ያወረቻቸው እያለ ተደወለባት ስልክ ማለት ነው። እሺ መጣሁ ያለች ወደ ከዛ ሳንቾ ወደ ሀና ቤት ሄደ። ሀና ምግብ ሰርታ ልትታ ሄዳ ነበረ። እዛ ቁጭ ባለበት አባትየውም ነበሩ። ምግቡን የበላ ነበረ። ወይ አንተ ልጅ እናንተ እንደው ውይ አለው። ምነው አባ አለ። ምነው ፋዘርዬ ምነው አላቸው። እንደው አንተስ ታንዬ ጋር ምን ሆናችሁ ነው አለ። ውይ አባ ምንም በሆነ ነገር ዝም ብለን ተቃጭተን ነው፣ ምንም ነገር አልሆነንም አለ። ምን በቃ ተናድጄ የሆነ ትንቧሃ ትንቧሃ ሲለው፣ አዎ በቃ ተናድጄ ብቸኛ ስለሆንኩኝ ሲሰማኝ እሱን ሳረግ አገኘችኝ። አይ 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 አሴት እንዴት እንደዚህ አይነት ነገር ታረጋለህ? አሉት አባትየው ማለት ነው። እንግዲህ ቤተሰቦች የዛሬ ወላይፍ ድራማ ክፍል እንግዲህ 75 ማለት ነው። ይህን ይመስላል እላችኋለሁ። እንግዲህ በቀጣዩ ደግሞ እስከ ስንገናኝ ድረስ መልካም ጊዜ መልካም ቀን ይሆንልን። እንግዲህ ደስ የሚል ነገር ነበረ። በጣም ደስ የሚል በቃ የሚያጓጓ ድራማ ነው ማለት ነው። እውነት እውነት ስናገር በጣም ደስ የሚል እንጃ በቃ የሚጣፍጥና የሚያጓጓ ነገር ነው ማለት ነው። ሁላቸውም እንግዲህ ተጠቀሙበት፣ ደስ የሚል ነው ማለት ነው። እና ያው እንግዲህ ፍቅረኛዋ እንግዲህ ይገናኛሉ ብዬ አስባለሁ። ያው እላችኋለሁ ቤተሰቦቼ የዛሬ ቪዲዮን በዚህ እናቆመዋለሁ ማለት ነው። Share like ያደረጋችሁ አበረታቱኝ። ያለን ቆይታ ይህን ይመስላል እላችኋለሁ። Bye bye።